6 ቀን ሆኖታል አልበሙ ከወጣ። አልበሙ ስንተኛ ነው?
ስድስተኛ አልበም።
አየህ፣ ስድስት ስድስት ሲገጥም አንድ ስድስት ጨመረ፣ ስድስት ስድስት እንዳይል እንጂ ሰሞኑ በጣም በትልቁ መነጋገሪያ።
ሌላ ደግሞ መጣ እንዳይባል። ለማንኛውም 6 ቀን ሆኖታል። ስድስተኛ አልበሙ ወጥቷል። ምን ይሰኛል አልበሙ?
አንትሮሽት።
ትርጉሙ ምን ነበረ?
ትርጉም
አንትሮሽት ማለት በፈረንጆች Mother's Day እንደሚባለው በኢትዮጵያ ውስጥ እንግዲህ ፈረንጆች የእናቶችን ቀን ማክበር ከመጀመራቸው በፊት ኢትዮጵያ ውስጥ ይከበራል። በተለይ የጉራጌ ማህበረሰብ ከዛሬ ከ300 ዓመት በፊት የእናቶችን ቀን ያከብር ነበር። አንትሮሽት የሚል የዓመታዊ በዓል ነበራቸው እና ስለሱ ነው።
በጣም የሚገርም ሀሳብ ነው።
Idea ው ራሱ ትልቅ ነው በጣም።
እኔ እንግዲህ እውነት ለመናገር እኔ እንግዲህ ጉራጌ ነኝ፣ ግን አላውቀውም ይሄንን ባህልና በጣም የሚገርመው ምንድን ነው፣ አየህ አንዳንድ ጊዜ የራሳችንን ባህሎች እየተውን የውጭውን እያመጣን ስለምናደርግ እንጂ አሁን ይሄ እንደ ትልቅ event ራሱ መከበር ያለበት ይመስለኛል። ምክንያቱም እናቶች በአመት 10 ጊዜም 20 ጊዜም ቢከበሩ ስለሚገባቸው የእናቶች ቀን እንደውም ይሄ የሚመለከተው አካል ይፈለግና አንድ ላይ ከባህል ሚኒስቴር ጋር ሆነን አንትሮች ከነስሙ ደስ ይላል። በረሻድ አነሳሽነት እንደውም መከበር አለበት።
በደንብ እንጂ ትልቅ ነው ሀሳቡም ራሱ። አሁን ለ80ኛ ጊዜ፣ ለ40ኛ ጊዜ፣ ለ15ኛ ጊዜ እየተባለ ስል ያኔ ይሄ ማለት እኮ የዛሬ 40 ዓመት፣ የዛሬ 10 ምናምን ዓመት እንደማለት ነው።
አሁን እሱ የሚለው እኮ ስንት ዓመት በፊት ነው?
ከ300 ዓመት
300 ዓመት በፊት ነው።
እኮ እያልኩ ያለሁት አሁን Mother's Day ለዚህ ጊዜ ሲባል ከዛም በፊት እኛ ሀገር ነበር እያለ ሰው ይሄ በትልቅ ደረጃ ሊታሰብበት ይገባል።
አዎ።
እንደዚህ አይነት ነገሮች ብዙ የየክልልም በፌዴራልም የባህልና ቱሪዝም ሚኒስቴር መስሪያ ቤቶች እንዲሁም ቢሮዎች እንደዚህ አይነት ስራዎች ላይ አትኩሮ ሊሰሩ ይገባል። ይሄ እንደውም ትልቅ ሀሳብ ነው።
እስቲ እንደው አልበሙ ዙሪያ የምናወራ ቢሆንም ሀሳቡን ስትነሳ ስለ እናቶች ነው የዘፈንከው ማለት ነው። እዛ ላይ ግን እንግዲህ በእናቶች ቀን ያኔ በሚከበረው ጊዜ ውስጥ ምን ይደረጋል? ባህላዊ ስርዓቱ ምን ይመስላል?
ለምሳሌ እናቶች የዛን ቀን ስራ አይሰሩም። በተለይ የመጀመሪያ ሴት ልጅ ቁጭ ብላ እሷን እሳቸውን አዎ፣ ሌሎች ወንዶችም ደግሞ የዛን ቀን እናትን በመንከባከብ ነው የሚውሉት።
ትንከባከባለች። ስጦታ በመስጠት።
አዎ፣ ለባልየው የዛን ቀን ምንም እናት ለባልየው ምንም አትሰራም። ምክንያቱም ውለታዋን ማወቅ አለበት። ያለ እናት ቤት ውስጥ ምንም ነገር መደረግ እንደማይችል ለማሳየትም ጭምር ባሎች እንደውም የዛ ቀን ይጎዳሉ ይባላል። ምክንያቱም የእሷን ውለታ ለማወቅ።
አይ ብዙ አንድ አመቱ ሙሉ ስለሚጎዱ ቢጎዱ ምንም አይደለም። የዛን ቀን
እና የእናትን ውለታ ለማየት በአመት አንድ ቀን።
መቼ ነው የሚከበረው?
እንግዲህ ታህሳስ ላይ ነው። ታህሳስ መጨረሻ አካባቢ።
ታህሳስ መጨረሻ። ይሄን ቀን በደንብ እንያዘው።
አዎ፣ ትልቅ ስራ ይፈልጋል።
ትልቅ ስራ ይፈልጋል። እንግዲህ በደንብ ደግሞ ጥናት ይፈልጋል። እንግዲህ ወልቂጤ ዩኒቨርሲቲም እየሰራበት ነው። አሁን ከቅርብ ጊዜ በኋላ በየአመቱ መከበር ጀምሯል። የጠፋና እየተመናመነ መጥቶ ነበረ። አሁን እንዲህ አንሰራራ እየተሰራበት ነው።
አንተም ራሱ እንደ አርቲስት፣ እንደ ባለሙያ እንዲህ አይነት የጠፉ ባህሎችን ለማስታወስና እውቅና ለመስጠት የአልበምህ መጠሪያ በማድረግህ እናመሰግናለን።
አመሰግናለሁ።
አው እንዴት ሰራኸው ግን? ኦሮምኛና ጉራግኛ mix ነው። እሺ፣ እንዴት ሰራኸው?
ያው ከዚህ በፊት ብዙ ጊዜ መስራት እፈልግ ነበረ። አሁን ደግሞ አጋጣሚ ሆኖ ጓደኛዬ ያለ ጎፈር የሚባል እሱ ነው የሰራልኝ ይሄ እና አይደለም፣ ጎፈር ግጥምና ዜማ ይሰራል።
ጎፈር ሙዚቀኛው ማለት ነው?
ጎበዝ ልጅ ነው፣ ድምፃዊም ነው። እና አጋጣሚ ደግሞ አጋሮና ጅማ ላይ ደግሞ የኔ ቤተሰቦች አሉ ጉራጌዎች በጣም እዛ አካባቢ ድንበርም ነው፣ ከጉራጌ ማህበረሰብ ጋር በጣም ይዋሰናል እና ሁሌም በቃ መስራት እፈልግ ነበር በጅማ rhythm እና አጋጣሚ ተሳክቶልኝ ዘንድሮ ሰራሁ።
በጣም ደስ ይላል። እንግዲህ ሌሎቹ ስራዎችንም ደግሞ ወደ በኋላ እንሰማቸዋለን። እንግዲህ ከዚህ ቀደም የጉራግኛ አልበሞች በሚሰሩበት ሰዓት እኛ በልጅነታችን ትዝ የሚለን መስቀል ሲመጣ ከመስቀል በፊት ከአዲስ ዓመት በፊት ባለው አሁን አንተ ባወጣህበት ጊዜ በርካታ የጉራግኛ አልበሞች ይወጡ ነበረ። አሁን ብዙም አይወጡም ነበርና ምንድን ነው ችግሩ? እንግዲህ መስቀል ሲመጣ በፊት ብዙ አልበም ስድስት አምስት አልበም ሁሉ መደራረብ ነበረ። ግን ደግሞ መስቀል በጣም ረዥም ጊዜ የሚከበር በዓል ስለነበረ ሁሉም የሲዲውንም ካሴቱንም ገዝቶ ምናምን ቴፕ ይዞ ወደ አገር ቤት ሲሄድ ምናምን ትዝታ አለን፣ የልጅነት ትዝታ። እና ምንድን ነው አሁን ግን ብዙ አይደለም አልበም የሚወጣበት ምክንያት?
ያው ከሙዚቃ ቤቶቹ ጋር የሙዚቃ ቤቶቹ መጥፋት ተከትሎ አብዛኛውም ዘፋኝ አሁን አልበም አያወጣም። ያው ጉራግኛ እንዳልከው አረፋ ላይና መስቀል ላይ በጣም ብዙ አልበሞች ይወጡ ነበር። አሁን የለም። ያው የእኛን ጉራግኛ ብቻ ሳይሆን አሁን አማርኛም ኦሮምኛም አይወጣም በዚህ ሰዓት። ያው ሙዚቃ ቤቶች በፊት ነበሩ በብዛት፣ እነሱ ያሳትሙልን ነበር። አሁን ያው ነገሩ ሁላ ወደ ማህበራዊ ሚዲያ ስለመጣ ብዙ ሰው አልበም አያሳትምም፣ ነጠላ ዜማ ላይ ነው ያለው።
አዎ፣ ግን እንግዲህ ቴክኖሎጂ ሲቀየር እኔ አሁን እንግዲህ ሙዚቃ ውስጥ ነው ያለሁትና ቅድም ደግሞ አጋጣሚ በመሀል ከሳሚዳን ጋር በሆነ አጋጣሚ እንግዲህ ከቤቢ ጋር አብረን ስናወራው ነበርና እኛ ሙዚቃውን ያሳለፍንበት ጊዜ ገንዘብ እያወጣን ነበረ። አሁን ደግሞ ገንዘብ የሚከፈልበት ሰዓት ነው። እንደውም ጥሩ ጊዜ ነው። እንደ ጥሩ አጋጣሚ መውሰድ ይሻላል። የኔ አባባል ምንድነው? ጥሩ አጋጣሚ ነው ይሄ ጊዜ ጥሩ ጊዜ ነው። በፊት እኮ ኮንሰርትም ሲሰራ ብዙ አይከፈልም፣ አልበም ስታወጣ ብዙ አይከፈልም። አሁን ግን በዚህ ከዩቲዩብ ጋር ተገናኝቶ፣ ከስልክ ጥሪ ጋር ተገናኝቶ፣ ቴክኖሎጂ ባመጣቸው ነገሮች እንደውም ክፍያው ተሻሽሏል ያለውና እሱንም እንደውም ተመስርቶ ሙዚቃዎችን አዳዲስ ነገሮችን ማውጣት ይገባል ብዬ አምናለሁ። አይደል?
አዎ፣ አሁን በተሻለ ነው። እንደውም ብዙ የሙዚቃ ሰዎች አሁን ላይ ባለው የተለያዩ የ digital platform ኦች አሁን ሙዚቃ በደንብ እየከፈለ ነው፣ ትንሽ ማሻሻልም አለበት እየተባለበት ጊዜ ነው። ስለዚህ አሁን በደንብ ብዙ ስራዎች እንዲወጣ ይፈለጋል ነው ዞሮ ዞሮ።
እስኪ የኔው ታይቶ የኔው ጥቅም ካመጣ ሌሎች
ጥቅም ካመጣ
ከጥቅም ጋር ነው።
ያመጣል ያመጣል።
ትርፍ ካለው
ትርፍ ካለው
ማለት ነው።
እስቲ ምን ያህል ጊዜ ፈጀብህ? አልበም መስራት በጣም ከባድ ነው እና የአምስተኛውን አልበም ካወጣህ ምን ያህል ጊዜ ሆነ?
አምስተኛ አልበሜ ከወጣ 4 ዓመት ይሆናል። 2011 ነበር የወጣው። አሁን 2015 መግቢያ ነው። እንግዲህ ይሄ ያንን አልበም ከወጣ በኋላ ሁሌ ስሰራ ነበረ። ስቱዲዮ ውስጥ ግን አንድ አመት ፈጅቶብኛል። ስቱዲዮ
ማማ ጋር ሰራ? ስቱዲዮ በግጥምና በዜማ ማን ተሳተፈ? እዚህ አልበም ውስጥ ማን ተሳታፊ ሆነ? እስቲ ንገረን።
ግጥምና ዜማ ላይ አብነት አጎናፍር አንድ ስራ ሰጥቶኛል። ዜማ ጎፈር ኦሮምኛ ጅማው ሰጥቶኛል። ሌሎቹ ራሴ ነኝ የሰራሁት። ሙዚቃ ቅንብር ላይ ሚኪ ጃኖ አለ፣ አሌክስ ይለፋ አለ፣ መሐመድ ኑርሴን፣ እንደገና ደግሞ ኢብራሂም ሰይድ አለ፣ ሱራፌል ሱራ የሚባል ጓደኛችን አለ፣ አንድ ሮቤል አለ። ወደ ስድስት ሰው ነው የሰራው።
ካሙዙ የለም?
ካሙዙ የለበትም። አጋጣሚ
ካሙዙ መግባት ነበረበት። በጊሎ እንደ mix ለማድረግ።
አጠቃላይ master አጠቃላይ master ኡ አበጋዝ ነው የሰራው።
አበጋዝ የሰራው።
አበጋዝ ነው master ኡ የሰራው። ሌላው ደግሞ በራሴ ዩቲዩብ ነው የለቀኩት።
ዩቲዩብ የራስን ከፍተሃል? አዲስ ነው ወይስ የቆየ ነው?
ትንሽ አንድ አመት ይሆነዋል ከከፈትኩት።
እስቲ አስተዋውቀው ለአድማጮች።
እንግዲህ ረሻድ ከድር official page ነው የሚለው የዩቲዩብ መጠሪያ፣ እዛ ላይ ነው የለቀኩት ሙሉ አልበሜ። የአልበሜ መጠሪያ ደግሞ አንትሮሽት ነው፣ እንግዲህ ቅድም እንዳወራንበት ማለት ነው።
እና አገር ቤት ያሉ ዘመዶቻችን በምን ሊያገኙት ነው?
በሲዲም ታትሟል።
በሲዲ ወጥቷል?
አዎ፣ ግን አብዛኛውም ሰው አሁን የሲዲ ማጫወቻም ስለሌለ አብዛኛውም ሰው በዩቲዩብ እስኪ በጄኤፍኤም ተደጋግሞ አንተም እኮ ተጫውተህብናል።
ወይ ጄኤፍኤም እንደሚሰማው።
ሲዲ ላይ ስማረክበት
ተጫውተብናል።
ከፍላሽ ነጋዴ ሌላ ሙዚቃማ እንዲሰማ እንደውም ጄኤፍኤም በአዲስ መልክ ሙዚቃ በደንብ እንዲሰማና እንደውም የተረሱ ሙዚቃዎች እንዲታወሱ፣ አዳዲስ ሙዚቃዎች በደንብ እንዲደመጡ ጥረት አድርጎ ሌሎችም ይሄን ዚህን አርአያ እየተከተሉ ይገኛሉ።
እንዲሰማ ነው እንደውም
እኛም ፈርቀዳጅ በመሆናችን እጅግ በጣም ደስተኞች ነን።
እናመሰግናለን።
በኤፍኤም ታሪክ ውስጥ የመጀመሪያው ማለት በሚቻል ደረጃ በደንብ እያዝናና ምንም ሳይቀየር የሚደመጥ የሬዲዮ ጣቢያ ነው ጄኤፍኤም እና ለሙዚቃው ደግሞ ትልቅ አስተዋጽኦ አድርጓል።
እናመሰግናለን እኛም።
እንግዲህ ያው ቅድም እንዳለው ረሻድ የእሱ ታይቶ ሌላም እንደዚሁ የምንጠብቅ ይሆናል።
ምኑ?
ሌሎች አልበሞች።
Of course፣ አዎ።
የኔ ታይቶ እንዳለው ካዋጣ። እንደው በማጠቃለያ ማስተላለፍ የምትፈልገው መልእክት ካለ ወደዛ እንሂድና ከአዲሱ አልበሙ የአልበሙ መጠሪያ የሆነውን ሙዚቃ ጋብዘን እንሰናበታለን።
እሺ፣ እንግዲህ ያው አልበሜ ላይ ብዙ ሰው ተሳትፏል። ማለት ከጓደኞቼ፣ አድናቂዎቼ በብዙ ነገር ረድተውኛል። አልበሙን ደግሞ በጥራት እንዲሰራና እንደዚህ ብዙዎቹ ይነግሩኛል። በጉራግኛ አልበም ደረጃ በጥራትም በተለያየ rhythm የተሰራ ነው። እንደውም ጉራግኛ rhythm ላይ ሶስት አራት ስራ ነው የሰራሁት እንጂ dancehall አለበት፣ slow አለበት፣ የተለያየ rhythm ውስጥ ነው የሰራሁት። ብዙዎቹ ተቀብለውኛል። ከጎኔ ብዙ ሰዎች ነበሩ። ስማቸው ጠርቼ ስለማልጨርሰው እንደው በድምሩ ሁላቸውንም አመሰግናለሁኝ። እንግዲህ አንትሮሽት አልበሜ ደግሞ በራሴ ዩቲዩብ ነው የለቀኩት። ገብተው እንዲያዩልኝ፣ subscribe እንዲያደርጉልኝ በዚህ አጋጣሚ
ድገምላቸው እስቲ።
ረሻድ ከድር official page ነው የሚለው የዩቲዩብ መጠሪያ። እንግዲህ በዚህ አጋጣሚ ደግሞ አክብራችሁ ስለጠራችሁኝ፣ ለፕሮግራማችሁ ስለጋበዛችሁኝ ደግሞ በጣም አመሰግናለሁኝ። ለመላው የኢትዮጵያ ሕዝብ ደግሞ ለ2015 እንኳን በሰላም አደረሰን፣ አመቱም የሰላም የፍቅር ይሁንልን ማለት ፈልጋለሁኝ። እናንተንም አመሰግናለሁ።
እናመሰግናለን ረሻድ። አንተም እንግዲህ አዲሱ አልበምህን ምን ያህል እንደለፋህበት እኔም እዛው ሙያ ላይ ስለሆንኩ አውቃለሁኝ። ብዙ ደክመሃል፣ ብዙ ወጪ አውጥተሃል። እግዚአብሔር አምላክ ረድቶ በጣም ተደማጭ እንዲሆን፣ የስኬትና የትርፍ ዘመን እንዲሆንልህ መልካሙን ሁሉ እንመኛለን። አንትሮች ይቀጥላል። እዚህ ስለነበርን አክብረን ስለመጣህ እኛም እናመሰግናለን። መልካም አዲስ ዓመት።
አመሰግናለሁ። መልካም ጊዜ።
Josie in the house, Josie.